الحمد لله، الحمد لله الكريم المنان على ما هدانا إلى الإسلام وأرشدنا للإيمان، وأنزل هذا القرآن بالبرهان وأرسل لنا أفضل الرسل بأفصح اللسان. له الحمد والشكر على هذه النعم العظيمة والآلاء الجسيمة، والصلاة والسلام على خير خلق الله وخاتم رسل الله الذي قال: ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه فيما بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده، وعلى آله وصحبه ومن اهتدى بهديه، وبعد. فإننا قد وقفنا في الدرس الماضي عند قوله جل وعلا من سورة الرحمن: ولمن خاف مقام ربه جنتان، الآية رقم 46، فلنبدأ من هنا.
أعوذ بالله من الشيطان الرجيم. ولمن خاف ذواتا أفنان.
أعد أعد، የተቆራረጠ ነው።
أعوذ بالله من الشيطان الرجيم. ذواتا أفنان.
ولمن خاف، ولمن خاف.
ولمن خاف مقام ربه جنتان فبأي آلاء ربكما تكذبان؟ ذواتا أفنان فبأي آلاء ربكما تكذبان؟ فيهما عينان تجريان فبأي آلاء ربكما تكذبان؟ فيهما من كل فاكهة زوجان فبأي آلاء ربكما تكذبان؟ متكئين على فرش بطائنها من استبرق وجنى الجنتين دان فبأي آلاء ربكما تكذبان؟ فيهن قاصرات الطرف لم يطمثهن إنس قبلهم ولا جان فبأي آلاء ربكما تكذبان؟ كأنهن الياقوت والمرجان فبأي آلاء ربكما تكذبان؟ هل جزاء الإحسان إلا الإحسان فبأي آلاء ربكما تكذبان؟ ومن دونهما جنتان فبأي آلاء ربكما تكذبان؟ مدهامتان فبأي آلاء ربكما تكذبان؟ فيهما عينان نضاختان فبأي آلاء ربكما تكذبان؟ فيهما فاكهة ونخل ورمان فبأي آلاء ربكما تكذبان؟ فيهن خيرات حسان فبأي آلاء ربكما تكذبان؟ حور مقصورات في الخيام فبأي آلاء ربكما تكذبان؟ لم يطمثهن إنس قبلهم ولا جان فبأي آلاء ربكما تكذبان؟ متكئين على رفرف خضر وعبقري حسان فبأي آلاء ربكما تكذبان؟ تبارك اسم ربك ذي الجلال والإكرام.
أعوذ بالله السميع العليم من الشيطان الرجيم. ولمن خاف مقام ربه جنتان. ባለፈው አያት ስለ አስሐብ አልጀሂም አንስቶ የጀሃነም ሰዎችን هذه جهنم التي يكذب بها المجرمون يطوفون بينها وبين حميم آن በማለት ሁለት አይነት ቅጣት እንደሚፈራረቅባቸው ገልጾ ነበር የቆመውና የዛን ተነጻጻሪ ደግሞ የወዳጆቹን የአህለል ጀናን ነው አሁን የሚያቀርብልን ማለት ነው። የጡፉነ በይነሃ ወበይነ ሐሚሚን አን፣ የጀሃነም ሰዎች አንድ ጊዜ ወደ ሲኦሉ ቃጠሎ ወደ እሳቱ፣ አንዳንድ ጊዜ ደግሞ ወደ ፈላው ውሃ እየተመላለሱ ሁለት አይነት የቅጣት ቦታ አላቸው ብሎ ነበር። በዛ አንጻር እንደገና ሙእሚኖቹ ደግሞ ወሊመን ኻፈ መቃመ ረቢሂ ጀነታን፣ ጌታው ፊት ቆሞ መጠየቅን ከወዲሁ የፈራና የተዘጋጀ ለሆነው ሰው ደግሞ ሁለት አይነት ጀነት ተዘጋጅቶለታል ይላል። እነዛ ሁለት አይነት ቅጣት እንደተዘጋጀላቸው አዳኡላህ የአላህ ወዳጆች ደግሞ በአንጻሩ ሁለት አይነት ጀነት ይጠብቃቸዋል በማለት ያበስራል። እና እነዚህ ሁለት አይነት ጀነቶች ምን ማለት ነው ወደሚለው በሚመጣ ጊዜ የተለያዩ ተፍሲሮች አሉ። አንደኛው ጀነት ስለ ኢማናቸው መጀመሪያ አርካነል ኢማንና አርካነል እስላምን በእርግጠኝነት በመቀበላቸውና እሱን በመከተላቸው አስለ ዲን አቂዳ ነውና በአቂዳቸው አንፃር አንድ ሙሉ ጀነት ይኖራቸዋል ማለት ነው። ከዛ በኋላ ደግሞ በሚሰሩት ስራ አንፃር እለት ተዕለት በሚሰሩት ኸይራት ሌላ ጀነት ደግሞ ይኖራቸዋል። ሁለቱም ሙሉ ሙሉ የሆኑ አገሮች ማለት ነው። ሌላው በሁለተኛ ደረጃ ደግሞ ወሊመን ኻፈ መቃመ ረቢሂ ጀነታን ማለት ሁለት አይነት ጀነት የሚለው አንደኛው ለራሳቸው መዝናኛ ሁሉ ነገር የተሟላና የተሳካ የሆነ ቀስር ጀና ማለት ነው። ሌላኛው ለቤተሰባቸው እንደገና ማለት ነው። የባለጸጋና ሀብታሞች ለምሳሌ በጣም የሚታይ ቦታ ላይ ልዩ የሆነ ቀስር ሰርተው አጠቃላይ ያው የመዝናኛ አዳራሽ ራሱን የቻለ ይሆናል። የቤተሰብ መኖሪያ ደግሞ እዛው ጎን ለጎን ራሱን የቻለ ይሆናል። በዛ አይነትም የፈሰሩ አሉ ማለት ነው። ከዚህም ሌላ የተለያዩ ተፋሲሮች አሉ። ስለዚህ አላህ ለወዳጆቹ ሱብሓነሁ ወተዓላ ያላሰቡትና ያልገመቱት የሆነ በጣም ዳርና ዳሩ ከየት እስከ የት ነው ተብሎ የማይታወቅ በስፋትና በጥራቱ አምሳያ ወደር የማይገኝለት የጀነት ቀስሮች ተዘጋጅተውላቸዋል ይላል። እንደገና ደግሞ ስለ ግንቡና ስለ ውስጥ ስርዓቱ ስለ እቃው በተመለከተ በሐዲስ ሶሒህ ሶሒህ ቡኻሪ እንደመጣው ጀነታን ማለት አንደኛው ቀስር ለምሳሌ ሙሉ በሙሉ ከመነሻ እስከ መድረሻው ከብር ተጥሬ ብር የተሰራ ነው፣ ተማዕዲን ማለት ነው። ሌላኛው ደግሞ ከጥሬ ወርቅ እንደ ፀሐይ የሚበራ ነው ማለት ነው። በውስጡ ያሉ ድርጅቶችና እቃዎች በሙሉ ከወርቅ ነው የተሰሩት። የድንጋይ ወይም የቦለኬት ምናምን የሚባል ማይረባ ነገር እዛ አይገባም፣ ቆሻሻ ነውና ማለት ነው። በዚህ መልክ ነው የደገስኩና ያዘጋጀሁት ይላል አላህ Subhanahu Wa Ta'ala። እና ሸቀጡን እያስተዋወቀ ነው ያለው። እና አላ ኢነ ሲልዓተላሂ ጋሊያ ያሉትም ለዚህ ነው ረሱል አለይሂ ሰላቱ ወሰላም የአላህ ሸቀጥ በጣም ውድ ነው፣ አንዷ እቃ ብቻ የዱንያ ገንዘብ ሊገዛት የማይችል ነገር ነው ማለት ነው። ራሳቸው ላይ ለምሳሌ በእጃቸው የሚይዟት መንዴል ይላል። መንዴል እንግዲህ ቆሻሻ ነገር ቆሻሻ የሚጠረግባት ርካሽ ነገር ናት። የአህለል ጀና አንዲት መንዲል መታ እዚህ ዱንያ ላይ ለጨረታ ብትቀርብ ዱንያ ላይ ያለ ገንዘብ አይገዛትም ይላል ማለት ነው። መንዲል እንደዚህ ከሆነ ሌላው አልባሳትና ጌጣጌጥ ምን ሊሆን ነው ማለት ነው? ሌላው ትልልቅ እቃ ምን ሊሆን ነው? እንደዚህ አይነት ቦታ አዘጋጅቼላችኋለሁና ወፊ ذلك فليتنافس المتنافسون እንዳለው ለዚህ አይነት ጸጋና እድል ነው ጎበዝ መሽቀዳደምና መወዳደር ያለበት ማለት ነው። ለዚህ በስባሳ ህይወት ግን እዚህ ለማትጠቅም ብትሳካ እንኳን ነገ ትተሃት ለምትሄደው ብዙ መጨነቅና መረበሽ የለብህም። ዘላለማዊና ቋሚ ሁሉ ነገር የሞላበት አማራጭ አለህና ለዛ ትጋ። ያንን ቦታ ከከሰርክ ነው ኪሳራ የሚባለው ማለት ነው። ፈቢአይ አላኢ ረቢኩማ ቱከዚባን፣ ታዲያ ከጌታችሁ ጸጋዎች የትኛውን ነው የምታስተባብሉት እናንተ ሰዎችና ጅኖች ይላል ማለት ነው። እንግዲህ በዱንያም አላህ Subhanahu Wa Ta'ala ለመኖር የሚያስፈልጋቸውን ሁሉ አልባሳትና ጌጣጌጥ ሁሉን ነገር ሰጥቻችኋለሁ፣ ጤንነትን አሟልቼላችኋለሁ። በጀነትም ደግሞ አምናችሁ የሚገባውን ከሰራችሁ ይሄን የመሰለ ድግስ ደግሼ እየጠበቅኳችሁ ነው። ታዲያ በየትኛው ጸጋዬ ነው ልታስተባብሉኝ የምታስቡት በማለት ይጠይቃል። በምንም አይነት ጸጋ ልታስተባብሉ አይገባም። የጌታን ውለታና ችሮታ አውቃችሁ ምስጋና መመለስ ነው ያለባችሁ ማለት ነው። ዘዋታ አፍናን፣ እነዛ ሁለት አይነት ጀነቶች፣ ጀነት ማለት በመሰረቱ አትክልት አገር፣ አትክልት የተሞላበት ለምለም አገር ማለት ነው። ሚነል እጅቲናን ነው የተወሰደው። በውስጡ በምትገባበት ጊዜ የአትክልቱ ዛፍ በላይ ላይ እንደዚህ እንደ ዳስ ተወሳስቦ ወደ ላይ ቀጥ ብትል ሰማይ የማይታይ በጣም የተደራረበ የሆነ የአትክልት አይነት ስለሆነ ነው። ስለዚህ ያንን አትክልቱን አሁንም እንደገና ለማሳወቅ ዘዋታ አፍናን አለ። በዛ በጀነት ውስጥ ያሉ የአትክልት ዛፎች እንዲሁ ዝም ብሎ ተራ ዛፎች አይደሉም። የአንዱ ዛፍ ቅርንጫፍ ከሌላው ጋራ ተወሳስቦና ተሳክሮ አንዱን ከአንዱ መለየት ድንኳን ነው የሚመስለው ዳር እስከ ዳር ማለት ነው። እና ቅርንጫፉ እስበርሱ የተወሳሰበና በላዩ ላይ የተከመረ አበባና ፍሬው የተሳከረ የሆነ አገር ነው ይላል። ፈቢአይ አላኢ ረቢኩማ ቱከዚባን፣ ታዲያ ከጌታችሁ ጸጋዎች በየትኛው ነው የምታስተባብሉት? የትኛውንም ማስተባበል የለባችሁም። አውቃችሁ ለሱ ብቻ መዘጋጀት ነው ያለባችሁ ማለት ነው። ፊሂማ በነዛ በሁለት አይነት ጀነቶች ደግሞ አይናኒ ዑዩናን እንደማለት ነው። ሁለት ምንጮች አሉባቸው። ያንን አትክልቱን የሚመግብ ከዛው ከስሩ የሚፈልቅና የሚሰራጭ ሁለት አይነት ንጹህ ውሃ አለበት። አንደኛው ተስኒም ሌላኛው ሰልሰቢል የሚባል ውሃ ይፈልቃል ከስሩ ልክ እንደ ናፉራ እየንትን እያለ በአትክልቱ ስር እየተፍለከለከ ያጠጣዋል በየጊዜው ማለት ነው። ተጅሪያን የሚጎርፍ የሆነ ከሩቅ አገር ማንጣት ምንም አያስፈልግም። አላህ በኩን እዛው የሰራውና የረከበው እንትን አለ የምንጭ ውሃ የሚወጣ ያ ምንጭ ውሃ እየገነፈለ እንዳለ ያን አትክልቱን ዳር እስከ ዳር ያጠጣዋል እየጎረፈ ማለት ነው። ስለዚህ ክረምት በጋ የሚባል ነገር የለም፣ ሁል ጊዜ ለምለም ነው። እዛ ውሃው በራሱ በስሩ ላይ ነውና የሚፈስለት ማለት ነው። እንዲህ አይነት ለምለም ሀገር ነው የተዘጋጀላችሁ ይላል። ፈቢአይ አላኢ ረቢኩማ ቱከዚባን፣ ታዲያ አሁንም መልሼ መላልሼ ልጠይቃችሁ ከጌታችሁ ጸጋዎች የትኛውን ታስተባብላላችሁ? የትኛውንም ማስተባበል የለባችሁም። ፊህማ ሚን ኩል ፋኪሃቲን ዘውጃን፣ በነዛ በአትክልታማ አገሮቻችሁ ውስጥ በዚህ በዱንያ ላይ የምታቁትም የማታቁትም የፍራፍሬና የአትክልት አይነት ሁሉ ተሞልቶባቸዋል ይላል። እዚህ ዱንያ ላይ እንግዲህ በየሀገሩ ያሉትን የአትክልትና የፍራፍሬ አይነቶች ብትቆጥራቸው አዘልቃቸውም። እዛ ደግሞ ከዛ በብዙ እጥፍ የሚበልጥ ነው። በአይነቱም በጥራቱም ይሄን ይመስላል ይሄን ያክላል ተብሎ ሊገለጥ የማይቻል ነገር ነው ማለት ነው። ሚን ኩል ፋኪሃቲን ሚን ፈዋኪህ الዓለም፣ በዓለም ላይ ከምታውቁት የአትክልትና የፍሬ አይነት ሁሉ ሁለት ሁለት ጥንድ ነው ያለው ይላል። ማለት እዚህ በዱንያ ላይ አይተው ሰምተው የምታውቅ አትክልት ካለ ያ ለራሱ እንደተሟላ አለ። በአንጻሩ ደግሞ ያንኑ የሚያክል አይተው ሰምተው የማታቅ ይጨመርበታል ማለት ነው። እና የሚታወቀው እንግዲህ ለማስተዋወቂያ ነው። ሰው ያላወቀው አይናፍቀው እንደሚባለው የማታውቀው ነገር የፈለገው ምርጥና ጥሩ ነገር ቢሆን እንግዲህ አይሆንብሃል፣ ይከብድሃል ስታየው ማለት ነው። የለመድካን ነገር ከሆነች ግን ደስ ትልሃለች ማለት ነው። ስለዚህ ለማስተዋወቂያ መጀመሪያ በዱንያ ላይ የሚታወቁ የፍራፍሬና የአትክልት አይነቶችን የምታውቃቸውን መጀመሪያ ያመጣልሃል ማለት ነው። በዛ ስትለማመድ ሌላው ደግሞ ቀጥሎ የሚመጣው ከዛ የበለጠ ነው።
ግን በዚህ ተመንደርደሪያ አድርገህ ወደዛ እንድትሻገርና እንድትተዋወቅበት ያደርጋል ማለት ነው። እና ዘውጃን ሁለት አይነት ናቸው። አንዱ በዚህ በዱንያ ላይ የለመድከው የምታውቀው አይነት ይሆናል። ሌላኛው ደግሞ ከዛ የበለጠና የተሻለ ሆኖ ግን እዛው ብቻ የተፈጠረ ጭራሽ ስሙን እንኳን ሰምተው ማታቅ አይተው ማታቅ ሆኖ ይመጣል ማለት ነው። አንድ ይሄ ነው። ወይም ደግሞ ሁለት ሁለት ማለት በየአትክልቱ አይነት ሁለት አይነት፣ እንግዲህ ስፍር ቁጥር የለውም። በአለም ላይ ያሉ የአትክልት አይነቶች አሁን ቢቆጠሩ እንኳን አይዘለቁም። በየሀገሩ የተለያዩ ማንም የማያውቃቸው አሉ። እንደዛ ሁሉ ይገኛሉና እንደገና ደግሞ ከዛ ደግሞ የተለየ ጭራሽ ታይቶ የማይታወቅ የሚለው አንድ ሆኖ ከዚሁ ከሚታወቀውም ደግሞ ሁለት ሁለት ይሆናል ማለት ነው። ለምሳሌ እኛ የምናውቀው አለ፣ በአንድ ስም የሚጠሩ አትክልቶች አሉ። ለምሳሌ የቱፋህ አይነት በየከለሩ አለ፣ የብርቱካን አይነት እንደዛው አለ፣ የሙዝ አይነት አለ። እነዛ ሁሉ እያንዳንዳቸው በየአይነታቸው አማራጭ እየሆነ ነው የሚቀርብልህ በሚልም ተተርጉሟል ማለት ነው። እና ሁለት አይነት እንግዲህ አትክልቶች እነዛ ሁለት ጀነቶች በውስጣቸው በአለም ላይ ያሉ የአትክልትና የፍራፍሬ አይነት ሁሉ የተሞላባቸው ሲሆኑ አንደኛው ክፍል የምታቀው ሌላኛው የማታቀው ወይም ደግሞ የምታቀው ራሱ በጥንድ በጥንድ በየአማራጩ ይሄኛው ይሻልሃል ይሄኛው እየተባለ በአማራጭነት ይቀርብልሃል ማለት ነው። ይሄን የመሰለ ድግስ ነው የደገስኩላችሁ እያለ ሸቀጡን እያስተዋወቀ ነው ያለው። ታዲያ ይሄን የመሰለ ዘላለማዊ ጸጋ ለመውረስ በዚህ ባጭር እድሜ ሰለቸ ደከመኝ ሳትል ከጌታ ጋር ተስማምተህና ተዋውቀህ መስራት ይኖርብሃል። ይቼ የማትረባ ሰንካላ ዱንያ እንዳታታልልህና እንዳትሸነግልህ ማለቱ ነው። ፈቢአይ አላኢ ረቢኩማ ቱከዚባን፣ አሁንም ጌታችሁ ከሚቸራችሁ ጸጋ በየትኛው ነው የምታስተባብሉት? የትኛውንም ማስተባበል የለባችሁም። ሙተኪኢነ ዐላ ፉሩሽን እና እንግዲህ የአትክልትና የምግብ አይነቱን ተጠቀሰ በኋላ እንደገና ደግሞ ወደ አልባሳትና ወደ ቤት እቃዎች ሊገባ ነው ማለት ነው። እዚህ ላይ ግን ዋና ቋሚ የሆኑ ምግቦችን ሳያነሳ አትክልቶችን ብቻ አንስቶ ነው ያለፈው። ይሄ ለምንድነው? የጀነት ጸጋዎች ምግብ ሁልጊዜ የሚያስፈልገው ራብን ለመከላከል ነው፣ ወይም ሲርበው ያው ራቡን ለማብረር ነው፣ ወይ እንዳይርበው ለመከላከል ነው ማለት ነው። የጀነት ጸጋዎች ደግሞ ለራብ መከላከል ሳይሆን የሚበሉት ለመዝናናት ነው ማለት ነው። ለመዝናናት የሚፈለገው በመዝናኛ ጊዜ አትክልት ነው። በራብ ጊዜ ነው ምግብ የሚያስፈልገው። ጀነት ውስጥ ራብና ጥማት የለም መጀመሪያ ማለት ነው። እና ያው መብላት ካስፈለገ የምንፈልገው ሁሉ አለ። ግን ዋናው ጊዜ ተፈኩህና መደሰት መዝናናት ስለሆነ ለሱ ደግሞ ጎልቶ የሚታየው የፍራፍሬና የአትክልት አይነት ስለሆነ ነው እሱን ያጎላው እንጂ ሌላ ምግብ የለም ማለት አይደለም ማለት ነው። በሌላው ቦታ በሚቀጥለው ሱራ ለምሳሌ ዋቂዓ ላይ በደንብ በዝርዝር ያመጣዋል የምግቡን አይነትም እንደዛው ማለት ነው። ስለዚህ አላህ Subhanahu Wa Ta'ala እንግዲህ በዛ ቦታ ለሰው ልጆች በዚህ ትንሽ እድሜያቸው የተወሰነች ዒባዳ በመስራትና ጌታቸው ጋር በመተዋወቃቸው ምንም ያክል የሽልማትና ጸጋ እንደደገሰላቸው ነው እየጠቆመ ያለው ማለት ነው። ከዛውን ሙተኪኢና አላ ፉሩሽን ያንን የጀነት አትክልት በልተው ተደስተው ባረፍ በሚፈልጉበት ጊዜ ልዩ የሆነ በጣም የዋበና የማራኪ የሆነ ምንጣፎች ላይ እንዲቀመጡ ይደረጋሉ። በጧኢኑሃ የዛ የምንጣፉ የመቀመጫው ወይም የማረፊያው ቦታ ከነብ ማለቱ ነው። ሚን ኢስተብረቂን ከወርፋም ሐር የተሞላ ነው። ውስጡ ወደ ፍራሹ የተሞላው በወፍራም ሐር ነው ማለት ነው። ሐሩ ራሱ እንግዲህ አንዱ ሐር ይሄን ያህል ነው ተብሎ ዋጋ የማይገዛው ነገር ነው። እንግዲህ ፍራሽ የሚሰራው ተላይ ብቻ ልባስ ውበት ያለው ነገር ልብስ ይደረግለታል እንጂ ዱንያ ላይ ውስጥ ማንኛውም ለስላሳ ነገር ይጎሰጎሳል፣ ቆሻሻ ዶሪቶም ቢሆን ማለት ነው። እዛ ግን ውስጥ የሚጎሰጎሰው የሚሞላው ምርጥ ሐር ነው ይላል። ተራ ነገር አይደለም። ተላይ የሚለበሰውማ ያው እሱን ዝም ነው አይነሳም ማለት ነው። ተላይ ያለው አይን የሚያርፍበት ይሄን ያህል ነው ተብሎ የሚገለጥ አይደለም። ውስጥ እንኳን የማይታየው ነገር መለስለሱ ነው እንጂ የሚፈለገው ውበቱ አያሳስብም። ውስጥ ያለ ነገር ግን ውስጥ ያለው ምርጥ የተባለ የሐር ባዘቶ ነው ይላል ማለት ነው። በዛ የተሰራ ከነብ ነው ማረፊያቸው ይላል። ሚኒስተብረቂን ማለት ከወፍራሙ ሐር የተሰራ ባዘቶ ነው በውስጡ የተሞላበት። ወጀነል ጀነተይኒ ዳን የሁለቱም ጀነቶች ደግሞ ሰብል ወይም አትክልት ፍሬው ለለቃሚውና ለተጠቃሚው በጣም ቅርብ ናቸው ይላል ማለት ነው። ሱብሃንአላህ ማለት ምንድነው? አንተ የጀነት አትክልት ከሌላ ቦታ ተለቅሞ ተጭኖ አይደለም የሚመጣልህ ማለት ነው። ያለህበት አገር ራሱ አትክልት ነው። ቀስርህም በዛው በአትክልቱ ስር ነው ያለው ማለት ነው። ስለዚህ በየአቅጣጫው የአትክልቱ ፍሬ እንደዚህ ነው ራሱ እየደራ የሚመጣልህ በላይ ላይ ያንዣበበ ማለት ነው። እንዳውም እኔን ቅመሰኝ እኔን ቅመሰኝ እያለ ይወዳደራል፣ ያባብልሃል ማለት ነው። ቁጭ ብለህም ከሆነ በቁጭታህ እንዳለህ ልክ እጅህ እንደዚህ ስር ይመጣልሃል። ቅርንጫፉ እንደዚህ ዘረር ሳይቆረጥ እንዳለ ዛፉ እየተሳበ ማለት ነው። ያማልልሃል፣ እኔን ቅመሰኝ እኔን ቅመሰኝ እያለ በዚህም ይመጣል በዚህም ይመጣል። ቁመህም ከሆነ ቁመህ በምትደርስበት መጠን፣ ተኝተህም ከሆነ እንደተኛ አለህበት ድረስ ነው የሚመጣው እንጂ ሄዳችሁ ለቅማችሁ አንጡ የሚባል መሰላል ይዘህ ተፍጨርጭረህ ልቀም አይደለም የሚባለው። እሱ ራሱ ባካችሁ ቅመሱኝ እያለ ራሱ እያባበለ ቅርንጫፉ ነው በላይ ላይ እያንዣበበና እየተሳበ የሚመጣው። ስለዚህ የሁለቱም አትክልቶች ፍሬ ለለቃሚ ለተጠቃሚው ቅርብ ናቸው። በፈለክበት ሁኔታ ሆነ ብትፈልግ ቁመህ ተኝተህ ተቀምጠህም እንደዚህ ተማድ ላይ እንደምታነሳው ሁሉም ልክ ጧዘጁ በዛፉ ላይ እንዳለ ነው የሚመጣልህ። ስለዚህ ተለቅሞ አንድ ቀን ሁለት ቀን ያደረው ከሆነ ያ ተበላሽቷል ማለት ነው። እንደዛ አይፈለግም። ራሱ ትኩሱ ከነዘረረቱ ዛፉ ላይ እንዳለ ነው ራሱ የሚመጣው ማለት ነው። እንግዲህ ምንም ተአብ እንደሌለ፣ ምክንያቱም ተአብን እዚህ ጨርሰሃል፣ ዋጋ ከፍለህ ሄደሃል። እዛ በቃ የአገልግሎትም የትራንስፖርትም ምንም ነገር አትጠየቅም። አለህበት ድረስ ብቻ ምግቡ እየመጣ ራሱ ብላይ ብሎ መለመን ያለበት ማለት ነው። አንተ አልፈልግህም በቃ በቅቶኛል፣ አንተ ዞር በል፣ ያንተ ያኛውን አቶሎ እያልክ ራሱን ነው የምታስተናግደው ማለት ነው። በዚህ መልክ ነው እንግዲህ አላህ Subhanahu Wa Ta'ala የጀነትን ኒዕማ ያዘጋጀና የደገሰው ይላል ማለት ነው። ስለዚህ ወጀነል ጀነተይኒ ማለት ወሲማሩል ጀነተይኒ ቀሪቡን ሚንከ፣ የሁለቱም ጀነቶች ፍሬዎች ላንተ ለለቃሚው ቅርብ ናቸው። እጅህን ብቻ እንድለካ አድርገህ ማንሳት ነው ከቅርንጫፉ ላይ እንጂ ተሩቅ አገር ወይም ተንጠራርተህ በእንትን ላይ ወጥተህ የምትለቅመው አይደለም ማለት ነው። ፈቢአይ አላኢ ረቢኩማ ቱከዚባን፣ እና ከጌታችሁ ጸጋዎች የትኛውን ነው የምታስተባብሉት? ይሄን የመሰለ ጸጋ እንግዲህ ደግሷል። ይሄን ነገር የሰው ልጆች ይሆናል ብለው የማያስቡትና የማይገምቱት ነገር ነው። ይሄን ሁሉ ደግሶላችሁ ይሄንን ለማግኘት የሚያስፈልገውን ነገር ስሩ ሲላችሁ ለምንድን ነው የምታንገራግሩት ማለቱ ነው። ፊህነ ቃሲራቱ ጠርፍ፣ እንደገና ፍራሽና የምግብ አይነት በሚነሳበት ጊዜ ደግሞ ያ የደስታ ተካፋይ ተቃራኒ ጾታ ወንድ ከሆነ ሴት፣ ሴት ከሆነ ወንድ ያስፈልገዋል። ሰው በጸጋ ኑሮ ላይ በሚሆንበት ጊዜ ሁሉ ነገር ከተሞላለት ወንድም ሴት ይፈልጋል፣ ሴትም ወንድ ይፈልጋል። አለበለዚያ ላጤ ሆኖ ያ ሁሉ ኒዕማ ቢኖር ደስታው አይሟላም ማለት ነው። ለዛ ደግሞ ወደ ባለቤቶችህ ሊመጣ ነው ማለት ነው። ቃሲራቱ ጠርፊ አይነ ቁጥብ የሆኑ ልጃገረዶችና ቆንጆና ውብ የሆኑ ባለቤቶችም ይኖሯቸዋል ወዳጆች ይላል። ቃሲራቱ ጠርፊ ማለት አይናቸው ከባላቸው በስተቀር ማንንም የማያዩ በጣም ሙአደብ የሆኑ ማለት ነው። እና የትም ቦታ ሄደው ማንም አጅነቢ አይን የማያሳርፍባቸው የፈለጉት ነገር ሁሉ ተሟልቶላቸው ተጨጉለው ታጅበው ላንተ ብቻ የተዘጋጁ ቆንጆዎችን ደግሻለሁ ይላል አላህ Subhanahu Wa Ta'ala። እና በተፈጥሯቸው ራሱ በባላቸው ፍቅር የተጠመዱ ናቸው። እያንዳንዷ የጀነት ሴት ከኔ ባል የበለጠ በአለም ላይ የለም ብላ ነው የምታስበው። በምንም አይነት ሌላ ወንድ የሚባል ነገር አታስብም ማለት ነው። አላህ ፍቅር ሞልቶባታል። እና በጀነት ውስጥ ደግሞ ፉንጋም መጥፎም ሰውም የለም። እዛ ሲገባ ሁሉ ነገር ተዘጋጅቶ ነው የሚገባው። ስለዚህ እያንዳንዷ ሴት ተኔ ባል የበለጠ ማንም የለም ብላ ነው የምታምነው ማለት ነው።
እና ታተኩረዋለች፣ አይታ አትጠግበውም። ያ ጊዜ ምን ትላለች? አልሐምዱሊላህ الذي جعلني لك وجعلك لي ትላለች። አንተ ለኔ ያደረገ እኔ ላንተ ላደረገ ጌታ ምስጋና ይገባው እያለች ሁልጊዜ ጌታዋን ታመሰግናለች። ሌላ ሰው ግን መፈጠሩን አታውቅም ማለት ነው። ይሄ እንግዲህ ራሃ ነው ማለት ነው። በጣም የተሟላች ሁሉ ነገር የተሳካላት ሁና ታንተ በስተቀር ደግሞ ሌላ ታስባለህ ብለህ የማትሰጋ ከሆንክ ኒዕማህ የተሟላ ይሆናል ማለት ነው። እና አይናቸው በባሎቻቸው ላይ ብቻ ያተኮረ ከባሎቻቸው ውጭ ማንንም ማየት የማይፈልጉ ማለት ነው። ቃስራቱ ጠርፊ ማለት ተቅሱሩ ነዞሩሃ አላ ዘውጅሃ፣ ትኩረቷ በባሏ ላይ ብቻ ነው፣ ማንንም ማየት አትፈልግም ማለት ነው። ያለ ተከሉፍ በተፈጥሮዋ ይሄ ነው። ከእኔ ባል በስተቀር ማንም የለም የሚል ስሜት አላህ ቀርጾባታል ማለት ነው። ለም የጥሚትሁነ ኢንሱን ቀብለሁም ወላ ጃን። እና እነዚህን ቆንጆ የሆኑ የጀነት ሴቶች ከባለቤቶቻቸው በፊት ቀደም ብሎ ወንድ ማንኛውም ወንድ ያልነካቸው ናቸው፣ ከሰውም ሆነ ከጅን። እዛ ተፈጥረው ሲነሱ ላንተ ብቻ ነው የተዘጋጅተው የሚመጡት ማለት ነው። ከዛ ታንተ በፊት እንደ ዱንያ ሌላ የፈት ወይም የሞተባት አይደለም የምታገባው ማለት ነው። ማንም ነክቷት የማታቅ በቀጥታ ምርጥ የሆነችውን ልጅ ላንተ ለእያንዳንዱ ያድልሃል ማለት ነው። እዚህ ዱንያ ላይ ግን ያው ደካማ ከሆንክ ልጃገረድ ወይም መልኳ የተሟላ ብትል አትችልም። ስለማትችል በቃ የፈለገ ይሁን ፈቴም ብትሆን የሞተባትም ብትሆን ትላለህ ማለት ነው። ማንም ሰው የነካት የማንም ትራፊ አይደለም የምሰጥህ ይላል አላህ Subhanahu Wa Ta'ala። ለእያንዳንዳችሁ ራሷን የቻለ ከስታንተ በቀር ሰውም ጅንም ነክቷትም አይቷትም የማያቅ ብርቅዬ ምርጥ የሆነች ውብ ልጅ እሰጣለሁ ይላል አላህ Subhanahu Wa Ta'ala። እና ይሄም እንግዲህ በኢማንህና በተቅዋህ ልክ ነው ማለት ነው። ለሴቶችም እንደዛው የሚመጥናት ቆንጆ ከሆነች ምርጥ የሆነውን ደንበኛ ይሰጣታል ማለት ነው፣ ማንም ነክቶት የማያውቀውን። ፈቢአይ አላኢ ረቢኩማ ቱከዚባን። እና ከጌታችሁ ጸጋዎች የትኛውን ነው የምታስተባብሉት? የትኛውንም ማስተባበል የለባችሁም። ከአነሁነ ሊያቁቱ ወልመርጃን ይላል። የነዛ የጀነት ሴቶች መልካቸውና ውበታቸው ምን ይመስላል ምን ያክላል ታልክ እንደው ይሄን ይመስላል ብሎ ለመግለጥ ቃል አይገልጣቸውም። እንደው ምናልባት ለተቅሪብ ቀረብ ለማድረግ አቅጣጫ ለመጠቆም ያህል በአለም ላይ በጣም ብርቅ የተባሉ ማንም ሰው የማያያቸው የሆኑ ሁለት ማዕድኖች አሉ። በዛ ይመስላቸዋል ማለት ነው። አንደኛ ያቁት የሚባል ማዕድን አለ በአለም ላይ፣ ትልልቅ ውቅያኖስ ባህሮች ውስጥ ነው የሚገኘው ያቁት የሚባል ነገር፣ እንደ ፀሐይ የሚበራ ነገር ነው፣ ቀይ ነገር። መርጃን የሚባለው ደግሞ ሉል ነው፣ ይሄ አልማዝ የሚባለው ማለት ነው። እና እነዚህ የጀነት ሴቶች ከሰውነታቸው ጥራት የተነሳ ጥራታቸው ሉል ይመስላል ይላል፣ ቅላታቸው ደግሞ መርጃን ይመስላል። እና በዚህ መልክ የተሰሩ ናቸው ይላል ማለት ነው። እና በሌላ በሐዲስ እንደገለጸው አንዲት የጀነት ሴት 70 የጀነት ድርዕ ትለብሳለች ይላል። 70 አይነት ልብስ ደራርባ ማለት ነው። የውስጥ ልብስ ቀጥሎ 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 እያለ 70 አይነት ልብስ፣ 70 አይነቱ ሁሉ እንዳየር ነው፣ አንዱ ሌላውን አይከለክልም ማለት ነው። ያን ሁሉ አልፎ ሰውነቷ ይታያል። ያ ተዛ ደግሞ ተቆዳ ውስጥ ስጋዋን ይታያል። ተዛ መቅኒ የሚባለውን በአጥንት ውስጥ ያለችውን የንጥረ ነገር ሳይቀር ሰውነቷን የሚያሳይ ነው። የጥራቱ ብዛት፣ የአልባሳቱ ጥራት፣ የቆዳዋም ጥራት፣ የስጋውም ጥራት፣ ሁሉም ነገር አንዱ ሌላውን የማይሸፍን ነው። እንደዚህ ሆኖ እንግዲህ እያንዳንዷ ለአንተ የተባለችው ማንም አያት ላንተ ብቻ ነው ማለት ነው። የሌላውም ለሌላው ለራሱ ነው ማለት ነው። የዚህ አይነት እንግዲህ ሴቶች እሱ ባይገልጣቸው ኑሮ በዱንያ ላይ የዚህ አይነት ስለሌለ እንዲህ አለ ብሎ ማንም ሰው ሊናገርም አይችልም ማለት ነው። እዚህ እንግዲህ ምንም እዚህ ግባ የማይባሉት ሴቶች ጋራ አንተ ተምትሞረሞር ትጥቅህን ጠበቅ አድርገህ ለጌታ ለረበል ዓለሚን የሚያስደስተውን ነገር ብትሰራ እንዲህ አይነት እድል ልታገኝ ትችላለህ እያለ እያስተዋወቀ ነው ማለት ነው። እና የውበታቸው ድምቀት ያቁት የመሰለ ጥራታቸው መርጃን የመሰለ ሉል የመሰለ ነው በማለት ይገልጣል። ፈቢአይ አላኢ ረቢኩማ ቱከዚባን፣ ከጌታችሁ ጸጋዎች የትኛውን ታስተባብላላችሁ? هل جزاء الإحسان إلا الإحسان ይላል። ታዲያ ይሄን ሁሉ የሰው ልጆች በዚህ በደካማ አቅማቸው ያውም በዱንያ ፈተና እየተጠበሱ ውጣ ውረድ እንትን እያሉ አልፎ አልፎ እንግዲህ ከሰዓት አንድ ቀን ተንደፋድፎ የተወሰነ ሶላት ቢሰግር ነው፣ የተወሰነ ዚክር ቢያረግ ነው። አልበዛም እንዴ? ይሄ ሁሉ ነገር እንዴት ይገባቸዋል ልትሉ ትችላላችሁ። አትበሉ። هل جزاء الإحسان إلا الإحسان هل جزاء الإحسان من العبد المؤمن። በዚህ በዱንያ ላይ ሙእሚን የሆነው ባሪያዬ በሚችለው አቅም መልካም ስራን ሰርቶ ለኔ የሚያስደስት ነገር ካበረከተ ቢያንስም የዛ የመልካም ስራ ምንዳ መልካም ወረታ መሆን የለበትም እንደ ይላል አላህ። ሰው በአቅሙ ትንሽ ሊሆን ይችላል የሰራው ስራ፣ ግን በቅንነት የምትችለውን ትንሽ ስራ ከሰራህ ያቺ መልካም ስራ አላህ ዘንዳ ታዲግና ትሰፋ ትበዛና በመጨረሻ አንተ ያላሰብከው ያልገመትከው ነገር እንደዚህ ሆኖ ይመጣል። ታዲያ እኔ ቸር የሚባለው ለዚህ ነው። ትንሽ ለሰሩ ይሄን ሁሉ ሰጣቸዋለሁኝ እና للذين احسنوا الحسنى وزيادة እንደሚለው በሌላው ቦታ ማለት ነው። በዱንያ ላይ እያሉ ስራቸውን ያሳመሩ ለሆኑ ሰዎች በእኔ ዘንዳ ያማረ የተዋበ ምንዳ ተዘጋጅቶላቸዋል። ከዛም በላይ ደግሞ ምርቃት ይደረብላቸዋል። የሰሩት በስራቸው አንፃር ታስቦ 1 በ10 ትንሽ ከተባለ ወይም 1 በ100፣ 1 በ1000፣ 1 በሚሊዮን እያለ ያድግላቸዋል። ከዛ በላይ ደግሞ ሁሉን ነገር ይሄ የስራ ውጤት ነው ብሎ ካስረከበ በኋላ ይሄ ደግሞ ምርቃት ነው ብሎ ጭራሽ ልታስበው የማትችል ነገር ይጨምርበታል ማለት ነው። እና للذين احسنوا الحسنى احسنوا في الدنيا لهم الحسنى المثوبة الحسنى في الآخرة በአኺራ መልካም ምንዳ አላቸው እንዳለው هل جزاء الإحسان إلا الإحسان። እንግዲህ ሰዎች እዚህ በዱንያ ላይ የፈለከውን ነገር ብታደርግላቸው ጨምር ነው የሚልህ፣ ይከራከርሃል። ጨምር ለማለት ወደ ኋላ አይልም። እዛ ላይ ግን ሰዎች ይደነግጡና ይሆናል ብለው ያላሰቡት ነገር ሲመጣባቸው ማመን ያቅታቸዋል። ይሄም የኔ ነው ይሄም የኔ ነው እያለ ይደነግጣል ማለት ነው። አዎን በሚል ጊዜ ምን በዛብህ ከበደህ እንዴ? አንተ እኮ በምትችለው አቅምህ እኔን የሚያስደስት ሁሉ ስትሰራ ነበር። ስለዚህ አንተ በውስን አቅም መልካም ሰርተህ እኔ ደግሞ ቸሩ ጌታ ይሄን ሁሉ ጀምሬና ደምሬ ብሰጥህ ምን ያስገርማል? ለመልካም ስራ መልካም ወረታ አስፈላጊ ተገቢ አይደለም እንዴ በማለት ይከራከራል። አንተ በዛብኝ እያልክ ነው አሁን ማለት ነው። ኧረ እኔ አይገባኝም ማመን አቃተህ። አላህ ግን የመልካም ስራ ምንዳው የበለጠ መልካም ነው። በእኔ ዘንዳ ትንሽ ለሰራም እንደዚህ ነው የሚሰጠው፣ ብዙ የሰራው ደግሞ ያ ይህ ነው ተብሎ ሊገለጥም አይችልም ማለት ነው። እና አድና አህልል ጀና የሚባለው ራሱ ዱንያን የሚያክል የመጨረሻ በወንጀሉ ተከሶ ጀሃነም የተወሰነ ጊዜ ቆይቶ የጀነት ሰዎች ሁሉ ድርሻቸውን ይዘው በመጨረሻ በቃ የኔ ነገር አለቀልኝ ብሎ ተስፋው ተጨለመ በኋላ ጌታ በጀሃነም ውስጥ የነበሩ ኢማን ያላቸውን ሰዎች አውጡ ብሎ ያዛል ለመላእክቶቹ። አውጥተው ማኡል ሀያት የሚባል አለ፣ እዛ እንዲጸዳዱና እንዲታጠቡ ያደርጋቸውና ወደ ጀነት በር ያመጣቸዋል ማለት ነው። ያነ መጀመሪያ ጀነትን በርቀት ያሳየዋል ሰውየውን። አሻጋሪ ልክ ባህር መስሎ ይታያል አትክልቱ ማለት ነው። ኑሩ ደግሞ ልክ እንደ ፀሐይ እየበራ ይታያል። ያን በሚያየው ጊዜ መጀመሪያ ከጀሃነም አፋፍ ላይ ሊያወጣው ሲፈልግ ጀሃነም ጫፍ ላይ ወጣ አድርጎ አይኑን ባሻጋሪ እንዳይ ያደርጋል ማለት ነው። ከዛ በአይኑ እየቀላወጠ እየማለለ እንትን ይልና አሁን እኔ ተጀሃነም አውጣኝ ብዬ ብጠይቅ ይቀበለኛል ብሎ ይፈራል። ኋላ ነገሩ በጣም እንግዲህ እየጠበቀ ሲሄድ ልሞክር ምን አለ እሺ ካለ አለ ካላለ ይልና ያ ረቢ አኽርጅኒ አብዒርኒ ሚን ጀሃነም ይላል። ያው ተስፋ ሰጥተኛል ትንሽ እስካሁን ቃሩ ውስጥ ነበርኩኝ፣ አሁን ወደ ላይ ብቅ ብያለሁኝ። በአንድ ፊቱ አውጥተህ እንዳው ተዝህ ከጀሃነም ቃጠሎ ትንሽ እፎይታ ብትሰጠኝ ብሎ ይጠይቃል። በሚጠይቅበት ጊዜ አይ አደም ልጅ ይችን ባረግልህ ደግሞ ሌላ ትጠይቀኝ ይሆናል፣ ይችን ባረግልህ ሌላ ትጠይቅም አለ። ኧረ አልጠይቅም ብቻ ከዚች አውጣኝ ይላል። በቃ ውጣ ይለውና ከጀሃነም አፋፍ በር ወጣ ብሎ የተወሰነ ርቀት ላይ ኮረብታ ቦታ ላይ ይሆናል ማለት ነው። ከዛ አልሐምዱሊላህ እያለ ያ የነበረው ቃጠሎ እያስታወሰ ምን እያለ ትንሽ ከቆየ በኋላ የጀነት ሽታ ይመጣል። ባሻጋሪም ደግሞ አትክልቱ ይታየዋል ኑር እየበራ ማለት ነው። እዚያ ሌላ ምን አይነት ሀገር አለ እያለ እያስተዋ ይሄዳል። ወደዛ ቀረብ አድርገኝ ብዬ ብጠይቀው ምን ይሆናል? እኔ ቃል ገብቼ የለም እንዴ ደግሜ ሌላ ላልጠይቅ ይላል። ኧረ የፈለገ ይሁን መጠየቅ አለብኝ።
እና ያ ረቢ ቀርብኒ ሚነል ጀና አለ። ወደዛ ለምለም ሀገር ባሻጋሪ እየታየኝ ነው ያለው፣ ጠረኑም እየመጣ ነው። በደዛ ብታቀርብ ምን አለበት? አንተ ቸር ነህ፣ ከጀሃነም አውጥተኸኛል አይደል እንደ ይላል። ያ አደም የብነ አደም ማ አኽወነክ ይላል። እንደ አደም ልጅ ቃልህን ማፍረስ ሁል ጊዜ አይሰለችህም? ተዛይ ከጀሃነም ካወጣኸኝ እኔ ለአንድ ነገር አልጠይቅም ብለህ ቃል ገብተህ የለም እንደቢል ያ ረቢ ቀድ ቀሸበኒ ሪሑሃ ይላል። ከጀሃነም እርግጥ አውጥተኸኛል፣ ግን የጀሃነም ጥንባቱ እኮ አሁንም እየመጣብኝ ነው ሽታው፣ ከዛ መራቅ አለብኝ ይላል ማለት ነው። እና ለዓለከ ተስአሉኒ ገይረ ዛሊክ፣ አሁን ደግሞ ይሄን ባረግልህ ሌላ ትጠይቅ ይሆናል። ኧረ አልጠይቅም፣ ብቻ ይችን አድርግልኝ፣ በቃ ቀረብ አድርጉት ወደ ጀነት ይላል ማለት ነው። ወደ ጀነት ቀረብ ሲያረጉት ደግሞ የበለጠ ሽታው የደረጠ እይታው ሲመጣ ደግሞ ይሰክራል ማለት ነው፣ ይቋምጣል። አሁንም ሆዱን እንትን እያለው ትንሽ ቆይና እያብላላ አሁንም እንደገና ወደ በሩ እንኳን እንደው ወደ ጠጋ ብታረግ ምን አለበት ይላል። የቅድም ቃል ገብተህ የለ እንደ ሰውዬ ምን ነካ? ቢሆንም አውቆ እንግዲህ አላህ Subhanahu Wa Ta'ala እያማለለው ነው ማለት ነው። መጨረሻ ልክ ጀነት በር በክርክር እየተንኳተተ ያለ ጀነት በር ደረሰ። ጀነት ሙሉ በሙሉ ሩቁም ቅርቡም ልክ እንደ ፊልም ፊቱ ላይ መጣ ማለት ነው። ይታየዋል ሰዎች እንዴት እንደ በጸጋ እንትን እንደሚሉ። ያኔ በቃ ራሱን መቆጣጠር አቅተው ያ ረቢ አድኽልኒ الጀና አለ። አስገባኝ፣ ምን በር ላይ እንትን ትለኛለህ፣ ታጉላላኛለህ እንዴ? አንተ ታውቃለህ ስራህን ደግሞ ቃል ገብተሃል ሌላ ነገር ላይ ትጠይቅ። ኧረ የፈለገ ይሁን እንዴ እኔ ስላላወቅኩኝ እንትን ብል አንተ እንትን ቸር አይደለህም እንዴ ይለዋል። ከዛ በኋላ እሺ ምን ያህል ትፈልጋለህ ይለዋል። አረ እንደ የተወሰነ ስጠኝ አንዲት ክፍልም ብትሆን ይላል። አይ ጀነትማ ገብቶ አንድ ክፍል አይሆንም፣ ተገባህ ያው በደንብ ይሰጥሃል። እና ጀነት በዱንያ ላይ በሀገር የምታውቀው የመንግስት ግዛት አለ፣ አዎ ያን ያህል ብሰጥህ ይበቃሃል ይላል። ምን ትቀልድብኛለህ ይላል። አንድ ንጉስ የሚገዛውን ሀገር የሚያህል እንዴት ለኔ ይገባኛል? ሱፍ የጌታ ቸርነት እንግዲህ አሁን ለዚህ እንግዲህ የመጨረሻ መጥፎ የተባለው ግን ዘረተል ኢማን ስላለው ብቻ ነው እንጂ ሌላ ይሄን ያህል የሚያወጣ ነገር አልሰራም ማለት ነው። ስለዚህ ያው የሚበቃ ከሆነ የአንድ አገር ግዛት የሚሆን ሰጥቻለሁ ከጀነት ይላል እና ሂድና ግባ ይለዋል። ያንን ቦታውን ለመፈለግ ገባ ማለት ነው። ሲገባ ያም በግራም ያለው ይሄ ገሌ ግዛት ነው ይባላል፣ በቀኝም ያለው ግዛት ሁሉም ተይዟል። እና ኹይለ ኢለሃ አነሃ መልአ ጀነት በቃ ሞልታለች፣ ምንም ነገር እንደሌለ ይሰማዋል ማለት ነው። ያ ረቢ ተዘኡ ቢከ ትቀልድብኛለህ አለ። እኔ በሄድ በሄድ ይሄም የገሌ ነው ይለኛል፣ ይሄም የገሌ ነው ይለኛል፣ ምንም አላገኘሁም ይላል። ዝም ብለህ ግባ አልደረስክም አንተ ቦታ ይለዋል። ሲሄድ ሲሄድ እዛ እሱ ተመደበበት ቦታ ይደርሳል ማለት ነው። በላንሶ ከሆነ ሁለት እጥፍ ይሁንልህ ይለዋል። ደግሞ እንደገና ደግሞ ሁለት እጥፍ ይሁንልህ፣ በዛ 10 እጥፍ ይገባል ማለት ነው። ፊ ሶሒህ ሙስሊም የመጣ በዱንያ አንድ ትልቅ አገር የሚባለውን 10 እጥፍ የሚሆን ለአንድ የመጨረሻ ጀነት ውዳቄ ለሚባለው ሰው ይመደብለታል ማለት ነው። ይህንን የመሰለ እንግዲህ አገር ነው አላህ Subhanahu Wa Ta'ala ለባሮቹ አዘጋጅቶ ያስቀመጠው እያለ እያስተዋወቀ ነው። هل جزاء الإحسان إلا الإحسان። ይህን ሁሉ ነገር ሲያይ እንግዲህ ሰውየው ማመን ሲያቅተው እውነት ይሄ የኔ ነው ወይ እያለ እንትን ሲል ምንም የሚያስፈራ ነገር የለም፣ እኔ ቸሩ ጌታ መልካም ለሰራ መልካም እመልሳለሁ ብያለሁና ያቺ ኢማንህ ትንሽም ብትሆን ሌላ ስንት ካፊር ሙጅሪም አለ ላኢላሃ ኢለላህን ያልተቀበለ፣ በዛ አንጻር ኢህሳን ሰርተሃልና ለበዛ የሚገባህ ድርሻ ነው የተሰጠው ብሎ ያረጋጋዋል ማለት ነው። ፈቢአይ አላኢ ረቢኩማ ቱከዚባን፣ ከጌታችሁ ጸጋዎች በየትኛው ታስተባብላላችሁ? ወሚን ዱኒሂማ ጀነታን። ይሄ እንግዲህ የአንደኛ ደረጃ ማዕረግ ባለቤቶች ናቸው። እስካሁን ባለፈው ላይ ወሊመን ኻፈ መቃመ ረቢ ጀነታን የተነሳንበት 46 ቁጥር ጀምሮ አሁን 60 ድረስ የአንደኛ የከፍተኛ ደረጃ ውስጥ የነበሩ ሙእሚኖች ድግስ ነው ይሄ እስካሁን ያየነው ማለት ነው። እና ሙእሚኖች ያው በጀነትም ተገቡ ይበላለጣል ደረጃቸው። በሚቀጥለው ሱረቱል ዋቂዓ ላይ በዚሁ ገጽ ባሻጋሪ ተመልከቱ። فأصحاب الميمنة ما أصحاب الميمنة ይላል 7 ቁጥር እስከ 8 ቁጥር። ከዛ በኋላ ቀጥሎ ወሳቢቁን السابقون ከ9 እስከ 10 ደምሮ ወሳቢቁን السابقون ይልና ኡላኢከል ሙቀረቡን ይላል ማለት ነው።
ስለዚህ አሁን የማንን ግዛት ነው እስካሁን የተመለከትነው? ወሳቢቁን السابقون የሚሉት ቀዳሚዎቹ ማለት ነው፣ ተራማጆች ይላቸዋል አላህ Subhanahu Wa Ta'ala። አንደኛው መለስተኛ ደረጃ ላይ ያለው አስሐቡል መይመና የቀኝ ጓዶች ይላቸዋል ማለት ነው። የቀኝ ቡድኖች በቀኝ መስመር መሄድን የመረጡ ማለት ነው። ኪታባቸውን የስራ መዝገባቸውንም በቀኛቸው የሚረከቡ እነዚህ እድለኞች ናቸው። ከነዛ በላይ ደግሞ ሳቢቁን ናቸው ይላል። ቀዳሚዎች በኸይር ስራ ሁሉ ጊዜ ማንም የማይቀድማቸው ተራማጆች የሆኑት ናቸው ይላል። ስለዚህ አሁን የመጀመሪያው ሊመን ኻፈ መቃመ ረቢህ ጀነታን ብሎ ጀነታቸውን የገለጠውና ያስተዋወቀው አሳቢቁን አሳቢቁን የሚባለውን ቡድን ነው። ለምን ኡላኢከል ሙቀረቡን እና አላህ ዘንዳ ቅርብ ባለሟሎች የተባሉት ማለት ነው። በዛ አስሐቡል መይመና የሚባሉት ደግሞ ያው ቅደም ተከተሎ አቀማመጡ ተለውጧል። ቅድም እዛኛው ላይ የሳቢቆችን አስቀድሟል። እዚህኛው ላይ ደግሞ ሲያስተዋውቅ ከዝቅተኛ ወደ ከፍተኛ ለመሄድ በአስሐቡል መይመና ነው የጀመረው ማለት ነው። እና የመጀመሪያዎቹ ቡድኖች እንግዲህ አሁን የተገለጠው ሲሆን የአስሐቡል መይመና ደግሞ ወደ ቀጥሎ ይመጣል። ምን በሚለው ወሚን ዱኒሂማ ጀነታን፣ ከዚህ ቀደም ሲል ከተጠቀሱት ሁለት አይነት የጀነት አገሮች ከዛ መለስተኛ የሆነ ደግሞ ሌላ ሁለት ጀነቶች አሉ። ያለፈው ሁለት ጀነት ነው። እንደገና ደግሞ አሁን ለሌላ ቡድን ደግሞ ሌላ ሁለት ጀነት መጣ ማለት ነው። አቢአየ አላኢ ረቢኩማ ቱከዚባን፣ ከጌታችሁ ጸጋዎች በየትኛው ታስተባብላላችሁ? ሙደሃመታን ጀነታን ሙደሃመታን የጀነቱ ማብራሪያ ነው ይሄ ማለት ነው። ለነዚህ ለአስሐበል መይመና ለሁለተኛ ደረጃ ደግሞ የባለሟሎቼ የደገስኩት እንደዛው የተንጣለለ አትክልታማ ሀገር አላቸው ይላል። ሁለት አይነት የተለያየ ማለት ነው። ሙደሃመታን ማለት የአትክልቱ መልክ በጣም ጥቁር ሆኖ የሚታይ ባሻጋሪ አንድ አትክልት በጣም ለምለም ቦታ ላይ በሚለማበት ጊዜ ውሃው ደግሞ እንደ ልብ በሚሆን ሁሉ ጊዜ የማይቋረጥ ውሃ በሚኖርበት ጊዜ አትክልቱ ዳር እስከ ዳር ባሻጋሪ ስታየው ጨለማ መስሎ ነው የሚታየው። አረንጓዴ የነበረው በርቀት ስታየው ልክ ጨለማ መስሎ ይታያል። ከልምላሜው ብዛት የተነሳ የልምላሜው ድምቀት ከአረንጓዴነት ወደ ጥቁርነት ሄዷል ማለት ነው። ያንን ይመስላል አትክልታቸው ይላል ማለት ነው። ፈቢአይ አላኢ ረቢኩማ ቱከዚባን፣ እና ከጌታችሁ ጸጋዎች በየትኛው ነው የምታስተባብሉት? ፊሂማ በእነዚህ በሁለት አትክልታማ ሀገሮቻቸው አስሐበል መይመናም ደግሞ አይናኒ ነዳኸታን፣ እነዛኞቹ አይናን ተጅሪያን ነበር ያለው ማለት ነው። የሚጎርፍ የሆነ በጣም ቀውይ የሆነ ሁለት አይነት ምንጭ አለ በየአቅጣጫው እየተሰራጨ አትክልቱን የሚያጠጣ ብሎ ነበር። የነዚህ ደግሞ አይናኒ ነዳኸታን አለ ተጅሪያን በሚለው ፈንታ ማለት ነው። ነዳኸታን ማለት የሚንዶለዶል ማለት ነው። የፊተኛው የሚጎርፍ ማለት ነው። የሚጎርፍ እንግዲህ ትልቅ ኃይል ያለው ማለት ነው። የሚንዶለዶል ደግሞ እንደ ምንጭ ውሃ ያው ተጥቦልቡሎ የሚሄድ በቀጭኑም ቢሆን ማለት ነው። በዚህ መልክ ያጠጣዋል አትክልታቸውን የነዚህንም ማለት ነው። አይናኒ ማለት ሁለት ምንጮች አሉ። ነዳኸታን እየተጥቦለቦሉ በአትክልቶቹ ዙሪያ የሚሰራጩ ማለት ነው። በዛ ውሃ እንግዲህ ስለሚጠጡ ሁልጊዜ ልምላሜያቸው በጣም የደመቀ ከመሆኑ የተነሳ ጥቁር እንዝዝ መስሎ ይታያል ይላል። ፈቢአይ አላኢ ረቢኩማ ቱከዚባን፣ ከጌታችሁ ጸጋዎች የትኛውን ታስተባብላላችሁ? ሁሉም የአላህ ጸጋ ነው። የመጀመሪያ አንደኛ ደረጃ የሚባለው ሁለተኛም የሚባለው የአላህ ነው። ለሁሉም ይሄን ሁሉ ለደገሰና ላዘጋጀ ጌታ ምስጋና ይገባው የሚያሰኝ እንጂ ምን አድርጎልን የሚባል አይደለም። ይሄ የሚናቅ ነገር አይደለም ማለት ነው። ፊሂማ በእነዚህ አሁንም በሁለተኛ ደረጃ ጀነቶች ውስጥ ፋኪሃቱን ልዩ ልዩ የሆኑ ፍራፍሬዎች አሉ። ወነኽሉን ወሩማን ከፍራፍሬዎችም በተለይ የምታውቋቸውን አንዳንዶቹን ለመጠቆም ከፈለጋችሁ የተምር ዘንባባ ይበዛባቸዋል፣ ሩማንም እንደዛው ይላል ማለት ነው። እና ለማስተዋወቅ ነው ማለት ነው። ምናልባት የማያውቁት ነገር ትኩረት አይስብምና በተለይ አረቦቹ ያው ነኽል ተወትሮ ጀምሮ በሀገራቸው ብቸኛ የሚያውቁትና ሁለንተናዊ ህይወታቸው እሱ ጋር የተያያዘ ነውና ነኽል እንደ ልብ አለ በዛ አትክልት ውስጥ በስፋት አለ። ሩማንም እንደዛው ማለት ነው።
ፈቢአይ አላኢ ረቢኩማ ቱከዚባን በጌታችሁ ጸጋዎች በየትኛው ታስተባብላላችሁ ካለ በኋላ ፊህነ በነዛ እንግዲህ በአትክልቶቻችሁና በግዛቶቻችሁ ውስጥ ደግሞ ሁሉ ነገር ከተሟላና ከተሳካ በኋላ አሁንም ያው እነሱም ሴት ያስፈልጋቸዋልና ኸይራቱን ሒሳን ይላል። ኸይራት ማለት ኸይራቱል አኽላቅ ጸባያቸው የተዋቡና መልካቸው ሸጋ የሆኑ ቆንጆ ሴቶችም ተዘጋጅተውላቸዋል ይላል። ባጢናቸውም ዛሂራቸውም። እንግዲህ የዱንያ ሴቶች አንዱ ቢሟላ ሌላው መጉደሉ አይቀርም ማለት ነው። ብዙ ጊዜ እንዳውም መልከኛ ሴቶች ጸባይ የላቸውም ይባላል። መናቀራሉ፣ ትንቅሃለች፣ ሁልጊዜ ያው ጭቅጭቅ ነው ከሷ ጋር ማለት ነው። ግን መልኳ በጣም የተዋበ ሆኖ ጸባዋ ደግሞ ሸጋ በሚሆን ጊዜ የተሟላ ይሆናል ማለት ነው። ስለዚህ ኸይራት ነጸባያቸው ታይተው የማይጠገቡ በጣም እንደ ውበታቸው ደግሞ የተሟላ የሆኑ ሴቶች አሏቸው ይላል አላህ Subhanahu Wa Ta'ala። ፈቢአይ አላኢ ረቢኩማ ቱከዚባን ከጌታችሁ ጸጋዎች በየትኛው ታስተባብላላችሁ ካለ በኋላ እነዚህ ሴቶች ደግሞ ከበናቱ አደም ብቻ ሳይሆኑ ከሌላ ከኑር የተፈጠሩ መሆናቸውንም ጨምሮ ሲገልጥ ሑሩ መቅሱራቱን ፊል ኺያም እና ሑር ናቸው። ሑረል ዒን በመባል ልዩ ስም ይታወቃሉ። እዛው ጀነት ዓለም የሚፈጠሩ ናቸው። ሌላ የመከራ አገር ያላዩ ማለት ነው። ልክ እንደ መላእክቶች እዛው ፈጥሮ ያዘጋጃቸው ናቸው። ሑር ማለት አይነ ደማቃ ማለት ነው። ሴት ልጅ በጣም ውበቷ የሚጎላውና እንትን የሚለው የሚማርከው አይናቸው ትልልቅ ሲሆን ነው ማለት ነው። አይነ ጥቅቅን የሆነች ሴት ሌላ መልኳ እንኳን የተሳካ ቢሆንም ብዙ ጊዜ ትኩረት አትስብም ማለት ነው። አይኗ ደማቅ በሚሆንበት ጊዜ ግን ሌላው መልክ እንኳን ድክመት ቢኖረው ይሸፍነዋል ማለት ነው። ስለዚህ አይነ ደማቅ የሆኑ የአይናቸው ፍሬ ጥቁሩም ጥቁረቱ መጠን ያለፈ ነው፣ ነጩም ንጣቱ እንደዛው ነው። ስለዚህ ገለጥ ስታረገው ያስደነግጣል ማለት ነው። እንደገና ደግሞ መቅሱራቱን ፊል ኺያም አለ። ያኛው ቀሲራቱ ጠርፊ ነበረ ያለው የታጀቡ ናቸው በኺያም ውስጥ ይላል ማለት ነው። ኺያሙ የምን ኺያም ነው? ያቡጀዲ ወይም የሰሌን ሳይሆን ሉል ነው። የሉል ኸይማ ውስጥ የተጨጎሉ ናቸው ይላል ማለት ነው። እና እነዚህ እንግዲህ የሉል ኸይማ ተውስጡ ያለው ሰው ውጩን የሚያይ የውጩ ያለው ውስጡን የሚያይ የሆነበት ኑር ውስጥ ናቸው። ኑር ሆነው በኑር ውስጥ ናቸው ማለት ነው። እና አንድ ሰው አንዱ ኸይማ 12 ማይል ይሄዳል ስፋቱ ይላል። እያንዳንዱ በውስጡ ክፍል አለው እንደ ቀስር ሆኖ ማለት ነው። በእያንዳንዱ ክፍል ውስጥ ደግሞ እንደ ሙሽራ አለች ማለት ነው። አንዷ ሌላዋን አታይም፣ የኔ ብቻ ነው ብላ ነው የምታውቀው። አንተ እሷ ጋር ስትሄድ የኔ ባል መጣ ትላለች፣ ሌላ እንዳለ አታውቅም። ከሷ ደግሞ ስትሄድ ሌላዋ ደግሞ በጉጉት ትጠብቅሃለች፣ ሌላው እንደዛ እያለ ማለት ነው። እና ፊል ኺያም ፊ ኺያም اللؤلؤ والمرجان ማለት ነው። እና የፊተኞቹ قاصرات الطرف ይላል። አይናቸው በተፈጥሯቸው ከባላቸው አልፎ ወደ ሌላ የማይከድ በጣም የፍቅራቸው ብዛት ለአንድ አፍታ እንኳ ለቅጽበት እንኳ አይኗን ካንተ ላይ አንስታ ወደ ሌላ መዞር አትችልም። ልክ እንደ ማግኔት አንተ ጋር ነው የሚያያዘው አይኗ ማለት ነው። እነዚህኞቹ ሁለተኛ ደረጃ ስለሆኑ مقصورات في الخيام አለ። ያኛው قاصرات ነው፣ ራሷ በጣም አንተ ጋራ የተሰመረች ናት ማለት ነው። ልክ እንደታሰረች ነው፣ ወደ ታንተ ወደ ሌላ ማየት ዞር ማለት አትችልም። ይሄኛው ደግሞ በኸይማ ውስጥ ልዩ ኸይማ የኑርና የሉሉ የምን ኸይማ ተዘጋጅቶ በዛ በኸይማ ጫጉላ ውስጥ የታጀቡ ናቸው ይላል ማለት ነው። ፈቢአይ አላኢ ረቢኩማ ቱከዚባን እና ከጌታችሁ ጸጋዎች በየትኛው ታስተባብላላችሁ? እዚህ ላይ ያው በሐዲስ እንደመጣው ሁላቸውም እንግዲህ ከራሳቸው በስተቀር የማንም ሰው እንደተፈጠረ እንኳን የማያውቁ ማንንም የማይመኙና የማይፈልጉ ናቸው ማለት ነው። እና ሰውየው በሚመጣ ጊዜ እስከ አገልጋዮቿ እስከ አጃቢዎቿ መዝሙር እያለች ነው የምትቀበለው ይላል። ናህኑ ኸይራቱል ሒሳን ሊአዝዋጅን ኪራም የሚል መዝሙር ትዘምራለች በሚመጣ ጊዜ ከኸዳሞቿ ጋር ሆና ማለት ነው። እኛ መልካም ዛሂር ባጢናችን የተሟላ የተዋብን የተሳካን ይሆን ቆንጆዎች ነን ለተከበሩ ለአላህ ወዳጆች ባለቤቶች እያለች ትዘፍናለች ይላል ማለት ነው። ፈቢአይ አላኢ ረቢኩማ ቱከዚባን፣ ታዲያ ከጌታችሁ ጸጋዎች በየትኛው ታስተባብላላችሁ? ለም የጥሚትሁነ ኢንሱን ቀብለሁም ወላ ጃን። ልክ እንደ ቅድሙ አሁንም እነዚህንም የሁለተኛ ደረጃዎችም ቢሆኑ ለስሙ ነው እንጂ ልዩነታቸው ብዙ የተራራቁ አይደሉምና እነሱም ማንም አይቷቸው የማያውቅ ማንም ያልነካቸው ናቸው። ከባለቤቶቻቸው በፊት ሰውም ሆነ ጅን ነክቷቸው የማያውቅ ንጹሃን የሆኑ ቆንጆዎች ናቸው ይላል አላህ Subhanahu Wa Ta'ala። ስለዚህ ጀነት ልክ ሙእሚኖች ከሆኑ ጅኖችም እንደ ሙስሊሞቹ እንደ ሰዎቹ ጀነት የመግባት እድል ያላቸው መሆኑን የሚጠቁም ነው ይሄ አያት ማለት ነው። በዛ በጀነት ውስጥ እንግዲህ ዋናው የጀነት ዋጋው ኢማንን ሶሒህና አመለን ሷሊህ ነው። ኢማንን ሶሒህና አመለን ሷሊህ ደግሞ ጅኖችም ተሰሩ ያገኙታል ማለት ነው። ስለዚህ እዛ ሲነሱ ለጅኖችም የራሳቸው የሆነ ክፍል ተዘጋጅቶላቸዋል በሚመጥናቸው፣ ለሰዎቹም እንደዛው። ስለዚህ የማንንም ባለቤት ማንም አይቷት ማንም ነክቷት የማያቅ ናት ለየራሱ የምትዘጋጅለት ይላል ማለት ነው። ፈቢአይ አላኢ ረቢኩማ ቱከዚባን፣ ከጌታችሁ ጸጋዎች በየትኛው ታስተባብላላችሁ? በየትኛውም ማስተባበል የለባችሁም። ሙተኪኢነ አላ ረፍረፊን ይላል። የመጀመሪያው የአንደኛ ደረጃ ሙተኪኢነ አላ ፍሩሽን በጣኢኑሃ ነበር ያለው። ከነቡ የውስጡ ጉስጉሱ እንትኑ ተምርጥ የተወፍራም ሐር የተሰራ ነበር ያለው ማለት ነው። ይሄኛው ደግሞ አንደኛ ደረጃ የወረደ ስለሆነ ረፍረፍ አለው ማለት ነው። ረፍረፍ ሁዱር አረንጓዴ ልክ ጨፌ የመሰለ አስደሳች የሆነ አረንጓዴ ምንጣፍ ላይ ተቀምጠው ይዝናናሉ ይላል። እና ሐር ነው፣ ይሄም ማለት የጀነት ሐር ነው። በዛ ላይ ተቀምጠው ዓለማቸውን ደስታቸውን ይቀጫሉ። ወአብቀርይን ሂሳን እንደገና በጣም ምርጥና ብርቅዬ በሆነ መኸዳም ላይ ይደገፋሉ ይላል። የመኸዳው ልብስ ልዩ ዝምዝማት ያለው ዙሪያውን ጌጥ ያለው ማለት ነው የተዝጎረጎረ በዛ ላይ ይደረደርላቸውና በዛ ላይ ተደርድረው ተቀምጠው ደስታቸውን ይለዋወጣሉ ማለት ነው። እና አብቀሪ ማለት አስሉ በወትሮ ጊዜ ይሄ አያት በሚወርድበት ዘመን የዛሬውን አድርገውና የየመን ሀገር በአረቢ በጣም የሰለጠነ ሀገር ነበር። ብዙ ሸሪካዎች የተለያዩ ብርቅዬ የሆኑ ምንጣፎችና አልባሳቶች ይመረት ነበር ማለት ነው። በተለይ አብቀር የምትባል አንዲት ትንሽ ከተማ ነበረች፣ እንደ ወረዳ ከተማ ናት። እሷ በጣም በፋብሪካ የታወቀች ናት። ተዛ የሚመጣ ያውቁት ነበርና እንግዲህ ኸሊጅ በሙሉ ከዛ ነው ምርጥ ዕቃ ምርጥ ልብስ የሚያስመጣው የነበረውና ከአብቀር ሀገር የምታመጡትን የመሳሰሉ ምንጣፎች አለ በሚገባቸው እንዲገምቱ ማለት ነው። እና ከዛ እንግዲህ ብርቅዬ የሆኑ የምንጣፍና የአልጋ ልብሶች፣ መጋረጃዎች፣ በጣም ውበት ያላቸው የቤት እቃዎችን የሚያስመጡት ከዛ ስለነበረ የአብቀር እቃዎችን ይመስላሉ አለ። ተቅሪበን ማለት ነው። የጀነት እቃ በየትም ዓለም ይህን ይመስላል፣ በዱንያ አይመሰልም። ማ ፊል ጀነት ሸይኡን ኢላ ቢስሚሂ፣ ጀነት ውስጥ የምግብ አይነት፣ የአትክልት አይነት፣ የጌጥ አይነት፣ የአልባሳት አይነት የፈለገውን ነገር ቢጠራልህ በዚህ በዱንያ በምታውቀው ስም እንድትገምተው ያህል ነው። አለበለዚያ ስሙ እንጂ ሐቂቃው የጀነትና እዚህ ያለው ጭራሽ አይገናኝም ማለት ነው። ስለዚህ ለማስተዋወቅ ተአብቀሪ ሀገር የምታመጡትን የተለያዩ አልባሳትና ጌጣጌጦችን የመሰለ በማለት ጠቆማቸው ማለት ነው። ፈቢአይ አላኢ ረቢኩማ ቱከዚባን፣ ከጌታችሁ ጸጋዎች የትኛውን ታስተባብላላችሁ? ይህን ሁሉ ደግሼ አዘጋጅቼ እየጠበቅኳችሁ ነው። ስለዚህ ይህን ሁሉ እድል ለማግኘት ሌት ተቀን ሰለቸን ደከመን ሳትሉ ዒባዳችሁን ተውሂዳችሁን አጠናክራችሁ መምጣት ነው ያለባችሁ። በእኔ በኩል ስራዬን ዝግጅቴን ጨርሻለሁ እያለ ነው። ተባረከ እስሙ ረቢክ ዚል ጀላሊ ወልኢክራም፣ የክብርና የግርማ ባለቤት የሆነው ጌታ ስሙ ተቀደሰ፣ ችሮታው ሰፋ ይላል። እና ተባረከ ማለት አልተዓዘመ ጀላሉሁ ማለት ነው። ክብሩ ከፍ ያለ የሆነ ጌታ ነው፣ በማንም የማይለካ የማይደካ። ወልኢክራም ማለት ደግሞ ችሮታው በጣም የሰፋ ነው፣ በዱንያም በአኺራም የሰጠውን ነገር ቢሰጥ የማያልቅበት የማይቀነስበት ማለት ነው።
ወይም ዙልጀላሊ ማለት ለራሱ ባለ ግርማ የሆነ፣ ወልኢክራም ደግሞ ወዳጆቹን አክባሪ የሆነ፣ ያ ወዳጆቹን አማኝ ወዳጆቹ በዚህ በዱንያ ላይ የሚችሉትን በመስራታቸው አሁን የተጠቀሰውንና ያልተጠቀሰውንም ሁሉ ወረታና ጸጋ አዘጋጅቶ የሚመነዳቸው መሆኑ የችሮታ ባለቤት መሆኑን ያመለክታል። ስለዚህ የግርማና የችሮታ ባለቤት የሆነው ጌታ ስም ጠራ፣ ተወደሰ። ስለዚህ እሱን እያወደሳችሁና እየተገዛችሁ ህይወታችሁን ተጨረሳችሁ ይህንን አሁን የነገርኳችሁንና ከዛም ሌላውን ሁሉ እንደምሰጣችሁ ቃል እገባላችኋለሁ እያለ ነው። ከዛ ያድርገንና ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ያው ጀነትን እያስተዋወቀ ነው። ጀነት በዱንያ አንፃር ይሄ ነው ተብሎ የሚገለጥ ነገር አይደለም። ለማስተዋወቅ ብቻ ነው አንዳንዶችን ለናሙና የጠቃቀሰው ማለት ነው እንጂ ጀነት ማላ አይኑን ረአት ወላ ኡዝኑን ሰሚዓት ወላ ኸጠራ አላ ቀልቢ በሸር እንዳሉት በዱንያ ምንም ነገር በምንም ነገር ሊመሳሰል የሚችል ነገር አይደለም። ይሄንን ያክላል ብለህ በብዛቱም በስፋቱም በጥራቱም በውበቱም ይሄን የዱንያ ጋር የሚነጣጠር ነገር አይደለም ማለት ነው። ስለዚህ ለጀነት የሚያበቃህን ነገር ከሰራህ በዓይንህ አይተው የማታቀውን በጆሮ ሰምተው የማታቀውን አሁን የወረደውን መግለጫ እየሰማነው ነው፣ እያነበብነው ነው። ይሄ አሁን ለናሙና ነው የጠቆምኳችሁ እንጂ ይሄም አይገልጠውም እያለ ነው። ማላ አይኑን ረአት አይኑ ያላየው ጆሮ ያልሰማው እየሰማን አይደል እየነገርከን ላ ይሄ ምንም እኮ አልተገለጠም፣ ትንሽ ናሙና ብቻ ነው በለጭታ ነው የሰጠኋችሁ። ከዚህ በላይ ቃል የማይገልጠው ነው የጀነት ጉዳይ እያለ ነው አላህ Subhanahu Wa Ta'ala። ወላ ኸጠራ አላ ቀልቢ በሸር እንደገና በሰው ልቦና ውስጥ ይሄን ያክል ይሆን ይሄን ይመስል ይሆን ብሎ የማይገመት ነገር ነው። እዛ ስታየው ያስደነግጥሃል፣ ማመን ያቅትሃል ማለት ነው። ያን የመሰለ እንግዲህ ድግስ ነው አላህ Subhanahu Wa Ta'ala ለወዳጆቹ ደግሶ ያን እንድናገኝ ሌት ተቀን የሚጠራንና የሚያባብለን ማለት ነው። እንደገና ያንን አጥቶ ደግሞ ጀሃነም ሰቆቃ ወርዶ ላለማመቀቅ የሚያስጠነቅቀውም ለዛ ነው። በዚህ መልክ እንግዲህ ከገለጠና ካስተዋወቀ በኋላ ይሄ ሁሉ ይቅርብኝ አልፈልግም፣ አንድ ሰሞን እዚሁ ዱንያ ላይ ተጨመላለቄ የፈለገው ይሁን የምትል ከሆንክ ምርጫው ያንተ ነው። ፈመን ሻአ ፈልዩእሚን ወመን ሻአ ፈልየክፉር፣ የፈለገ ይመን የፈለገ ይካድ። ኢና አዕተድና ለዛሊሚነ ናራን አሃጠ ቢሂም ሱራዲቁሃ ይላል ሱረቱል ከፍ ላይ ማለት ነው። ይሄን ሁሉ ጸጋዬን አስተዋውቄ ወደ ጀነት እየጋበዝኩህ ያንተን ግብዣ አልፈልግም፣ እኔ ሰይጣን ጋር መሄድ ነው የምፈልገው፣ አንድ ሰሞን ጨፍሬ የፈለገውን የምትል ከሆንክ ማምለጫ መፈርጠጫ የሌላት በጥር የተከበበች ሲኦል አዘጋጅቻለሁኝ እዛች ትገባታለህ እያለ ያስጠነቅቃል በአንጻሯ ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ያው ከወደዳቸውና ከባረካቸው ያድርገን፣ ታአሽቂያዎች ተርጉሞችና ከመናጢዎች አርቀን እያል ይህንን የመሰለ እድል ሰምተን እንዳናጣ ሁላችንም መጥነን መበርታትና በዲናችን መስራት ይጠበቅብናል። ለዱንያ ፈተና ለዕለታዊ ለጊዜያዊ ችግር መበገር የለብንም። በአሁኑ ጊዜ ሰዎች በጣም እየተሳሳቱ ነው ያሉት። ይሄ ግርግር ሲመጣ ችግር ሲፈጠር ዱንያቸውን ብቻ ሳይሆን አኸራቸውን እያጠፉ ነው ብዙዎቹ ማለት ነው። በአማና የተሰጡትን የምስኪን ገንዘብ ይዘው እየኮበለሉ ነው ብዙ እንደሰማነው ማለት ነው። እዚህ ያለውም እሷ ዛሬ ነገ ልትሄድ ነው፣ እሱ በቃ የሆነ ቦታ ሄዶ ይጠፋል፣ ስልኩን ይዘጋል። 10 አመት 4 አመት 5 አመት የሰራቸውን ጎረቤቴ ጓደኛዬ ዘመዴ ብላ ባዶ እጇን እየሄደች ነው ደካማዋ ማለት ነው። اللهم إني أحرج عليك حق الضعيفين አሉ ረሱል عليه الصلاة والسلام። እኔ ጌታዬ አሉ እንገቸም አንተ ቸርነህና ማንኛውም ሙእሚን የሆነ ሰው ወንጀለኛ እንኳን ቢሆን ልቅጣው ከማለት ልማረው ማለት ነው የሚቀናህ። ግን ብትምር ብትምር ሁለት ደካማዎችን የበዘበዙትን እንዳትምር አሉ ነብዩ፣ አዛኝ ከመሆናቸው ጋራ ማለት ነው። ሁለት ደካማዎችን የጨቆኑና ያስለቀሱን ሰዎች እንዳትምርብኝ አደራህን አሉ። እነማን ናቸው? الضعيف حق الضعيفين اليتيم والنساء፣ የቲሞችንና ሴቶችን የበደለና የዘለመን ሰው ምንም ቢሆን እንዳትምረው አሉ ረሱል። የረሱል ቃል እንግዲህ እርግመት አያድርስ ነው ማለት ነው። ለምን እነዚህን ሰዎች ጉልበት እንደሌላቸው አቅም እንደሌላቸው አውቆ ነው። ይሄ ኢብሊስ ነው ማለት ነው። ጎበዝ ከሆንክ ያንተው ቢጤ የጦንቻው ፈርጠም ያለውን ጎረምሳ ለመቀማት ሞክር፣ ዋጋህን ታገኛለህ እዛ። እና እነዚህን ደካሞች ግን ምንም አያረጉኝም ብለህ ሴቶችንና የቲሞችን የሚሞጠልፍና የሚዘርፍ ሰው ወላሂ ሸቃ አልአበር ነው የሚመጣበት ማለት ነው። ይህንንም ደግሞ የወሰድከውን እሳት ነው፣ አትበላውም። ምናልባት እዛ ስትገባ ደግሞ አንተን የባሰ የሚነጥቅህ አላህ ይፈጥርልሃል ማለት ነው። አኸራችንን አናጥፋ፣ አንሳሳት፣ ሶብር ማድረግ አለብን። ሶብር እዚህ ላይ ነው። ኢነማ ይወፈ الصابرون አጅረሁም ቢገይሪ ሂሳብ። አላህ ያመጣው ፈተና መጥቷል በሁሉም ላይ። ስለዚህ ትንሽም ብትሆን ያችን ሐቅህን ይዘህ ጌታዬ እንግዲህ አንተ ታቅልኛለህ፣ እኔ እርዚቄ ካንተ ጋር እንጂ ከማንም ሀገር አይደለም፣ እዚህም በሄድ እዛም በሄድ አንተ ነህ ጌታዬ ብለን በሐቁ ላይ መቆም አለብን። አለበለዚያ እኔ እንደዚህ ነገር ኑሮ የተተበላሸብኝ ይሄን ያህል ልጅ ይዤ ስገባ ይሄንን የሰው ገንዘብማ ተከፈልኩኝ ባዶ ልቀር ነው። ስለዚህ እነሱ የራሳቸው ጉዳይ ብለህ ለ10,000 ለ5,000 ለ15,000 ብለህ አኸራህን አቃጥለህ ዘላለም ኪሳራ ውስጥ ትገባለህ። እንደዚህ እንዳናረግ መጠንቀቅ አለብን ነው የምለው። ወሰለላሁ ወሰለም አለ ነብዩ ኢላ ሊቃ። ወሰላሙ አለይኩም ወራህመቱላህ።
ሼክ፣ የዱንያ ሴቶች ምንድን ነው የሚሆኑት እያሉ ሴቶቹ በጣም እየጠየቁ መድረሻችን የት ነው እያሉ ነው።
የዱንያ ሴቶች ያው ስራቸው ነው ዋናው ነገር። አላህ Subhanahu Wa Ta'ala ወልሙእሚኑነ ወልሙእሚናቱ ባዕዱሁም አውሊያኡ ባዕድ ነው ያሉት። አላህ በጾታ አድሎ አያደርግም። ወንዶችም ሆነ ሴቶች እስካመኑና እስከሰሩ ድረስ ከፊሉ ተከፊሉ ናቸው። ረሱልም አለይሂ ሰላቱ ወሰላም አኒሳኡ ሸቃኢቁ ሪጃል፣ ሴቶች የወንድ መንትያ ናቸው እና በዱንያም ሆነ በአኸራ የሰሩትና የደከሙበትን ነገር ከወንዶች ምንም የሚለዩበት ነገር የለም። ለሁላቸውም የሚፈልጉትና የሚመኙትን ሁሉ አሟልቶ ይሰጣል። የጌታ ችሮታ ሰፊ ነውና ማለት ነው። ስለዚህ በተለምዶ በወንዶች ስም የተገለጠ እንጂ በውስጥ ታዋቂ እነሱም አሉበት በሁሉም ነገር። ስለዚህ ሴቶችም ሙእሚና ተሆኑ ሷሊሃ ከሆኑ ከዛ ተሁረል ዒን ያላነሰ ደረጃ ነው እነሱም የሚኖራቸው ማለት ነው። ስለዚህ ባሏ እዚህ ሙጅሪም ቢሆን ፋሲቅ ሙናፊቅ ቢሆን እሷ ሙእሚና ከሆነች እዛ ጀነት ነዒም ምናልባት የጀነት የነብዮች ጎረቤት ልትሆን ትችላለች ማለት ነው፣ የመረጠችውን ሙእሚን አግብታ። ስለዚህ ስራ ነው የሚወስነው፣ ሴትና ወንድ መሆኑ አይደለም ማለት ነው።
ሼክ፣ መጃሊሰ ዚክር ላይ መግፊራ አለው። ወንዶች ደግሞ መጃሊሰን ዚክር ላይ ይህን እድል ያገኛሉ። እኛ ሴቶች በዋትሳፕ፣ በፌስቡክ፣ በቴሌቪዥን ቁጭ ብለን የምንከታተል ሰዎች ይህም መግፊራ አላህ ስብሐነሁ ወተዓላ ይወፍቀናል።
አዎን ይሰጠናል። በተቻለ ያህል ተቁላህ መስተጧቱም ነው። በቻለ መጠን አንድ ሰው መልካም ከሰራ ጌታ በዛው ልክ ይሰጠዋል ማለት ነው። እና በዋትስአፕም ሆነ በፌስቡክ በማንኛውም መልኩ በኸይር ነገር ላይ ሌሎቹ በሙዚቃ በማይረባ ብልግና እንደ እንትን እንደሚሰባሰቡ እናንተ በቲላወተል ቁርአን በአዝካር በዒልም ተተሰባሰባችሁ ታገኛላችሁ ማለት ነው። በአካልም እንደዚሁ ፍርሷ በምታገኙ ጊዜ አንድ አካባቢ ለኢጃዛ ስትመጡ ሌላ ማላያኒ የማይረባ ነገር ወሬ መፍጨትታችሁ በዲናችሁ ላይ በኸይር ስራ ላይ ተተማማራችሁና ተተመካከራችሁ ያ መጃሊስ ዚክር የሚለው ለእናንተም ይመጣል። በቤተሰብ ደረጃም ወንዶችም ጋር ቢሆኑ ወንድሞቻችሁ እህቶቻችሁ ጋር ተሰባስባችሁ ዚክር ብታረጉ ወይም ዕልም ብትጠያየቁ ያም እንደዛው ይሆንላችኋል ማለት ነው። ሰላም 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 ናቸው። አዎ እኛ ተመሸ ሰማን እንደገና ሰው የሚያውቀው የለ እዛ በዋዲ ነው አሉ ደግሞ በዛ አልቻልንም። ያው ዛሬ።
አለይኩም ሰላም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንግዲህ የዛሬው ደርስ የነበረው በፈዲለት ሼክ ሰይድ አህመድ ሙስጠፋ ሐፊዘሁላህ ነበረ። ሱረቱን አርረህማን ከቁጥር 46 እስከ መጨረሻው ነበረ። በሰማነው አላህ ተጠቃሚ አድርገን ኢንሻአላህ። የዚህ ደርስ ሳምንት ይቀጥላል።
እንግዲህ ሸህ እንዳስተላለፉት መጃሊስ ዝክር ላይ መግፊራ እንዳለውና እህቶችን በቻሉት አቅም በቴሌቪዥን፣ በፌስቡክ፣ በዋትሳፕ ዒልምን ለመቅሰም እንደዚህ ጊዜ ሰጥተው የሚማሩ እህት ወንድሞቹን ይህ መግፊራ እንደ አላህ ስብሓን ወተዓላ እንደሚያገኙ ነው የተናገሩት። ኢንሻአላህ እንግዲህ በሰማነው ተጠቃሚ ያለ አድርገን ከተወሰነ ደቂቃ በኋላ ደርሱን ሙሉን ደርሱን share እናደርጋለን። ኢንሻአላህ እንግዲህ ማታ እንደዚሁም ደግሞ ደርስ ይኖረናል ከመግሪብ ሰላት በኋላ በሪያድ አቆጣጠር እንድትገኙ ከወዲሁ አስታውሳለሁ። ኢንሻአላህ ወፈቀኩም ላህ ጀሚዓን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኡስታዝ ሰዑድን ሰላም እንበለው። ኡስታዝ መስዑድን وين ኡስታዝ? መጥቷል። አልሐምዱሊላህ كيف ተማም በቃ እንደዚህ በቃ አልፍ ተቀራ።
እናንተ ሰፈር ነው።